ሰላም ጤና ይስጥልኝ። የተወደዳችሁ የሮሃ ቤተሰቦች፣ ይህ የመዓዛ እንግዳ የተሰኘው ፕሮግራማችን ነው። በዛሬው ፕሮግራማችን ከአቶ አስፋ አያሌው ጋር በወቅታዊ ጉዳዮች ላይ አጭር ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ቆዩ። ተመልሰናል ተመልካቾቻችን። አቶ አስፋ አያሌው እንግዲህ ፈቃደኛ ሆነው እንግዳ ለመሆን ስለመጡ በጣም አመሰግናለሁ።
አመሰግናለሁ ማዚ፣ እኔም ያንቺ እንግዳ ሆኜ በመቅረቤ ዛሬ።
መልካም፣ እንግዲህ ወደ ተገናኘንበት ወቅታዊ ጉዳይ ስንመጣ በቅርቡ በእኛ ሚዲያም ላይ ማስታወቂያዎቹ እየሄዱ ያሉት፣ እንደገና በተለያዩ የማህበራዊ ሚዲያዎች ያጋራናቸው ያሉት ለምስራቅ አማራ ፋኖ የተቆጣጠራቸው ቦታዎች ላይ የሚውል የሰብአዊ ድጋፍ ለማቋቋም እርስዎ በበላይነት የሚመሩት ኮሚቴ መቋቋሙን በእሳቸው ታች መሬት ላይ ባሉ ወንድማችን ፋኖ ወንድሞቻችን ፋኖች አማካኝነት ተገልጿል። ምሬ ወዳጆ መግለጫ የሰጠበትን ዜና አይተናል። ከዛ በኋላ በማህበራዊ ትስስር ገጾች ላይ አይተነዋል። እስቲ ወደ ሌሎች ወቅታዊ ጉዳዮች ላይ ከማንሳታችን በፊት የዚህ ኮሚቴ ዓላማ ምንድን ነው? መቼ ነው የተቋቋመው? ምንስ አይነት ስራዎችን እየሰራ ነው የሚለውን ነገር አንስተን ተወያይተን እንጀምር።
አመሰግናለሁ ማዕዚ፣ ጊዜሽን ራስሽን ሰጥተሽ ይህንን ፕሮግራም እንድታስተዋውቂና ይህንን interview አድርገሽ በምድር ላይ ያሉ ወንድሞቻችንን እንድንረዳ በተሰየመው ኮሚቴ ውስጥ እኛንም እንድታናገሪ ፈቃደኛ ስለሆንሽ ከልብ አመሰግናለሁ። የኢትዮጵያ አምላክ ዋጋሽን ይክፈልሽ። እንዳነሳሽው የምድር ላይ ያሉትን የምስራቅ አማራ ፋኖ መሪዎች ካለባቸው የኢኮኖሚ ጫና፣ ካለባቸው የኑሮ ሁኔታ ላይ ተነስተው የእርዳታ ማሰባሰብ ነገር ወይ ደግሞ እርዳታ እንዲሰባሰብላቸው ሲያስቡ በውጭ ሀገር ያሉትን ወገኖቻቸውን በመጠየቅ አንድ ኮሚቴ ተዋቅሮላቸው ለጊዜው የሚሆን ትንሽ ድጎማ እንዲሰበስብላቸው በጠየቁ መሰረት በቀጥታ መሬት ላይ ያሉት መሪዎች፣ ምስራቅ አማራ ከታች እስከ ላይ ያሉ መሪዎች እኔም በመጠየቅ እና ሌሎች ኢትዮጵያውያንን በካናዳ፣ በአሜሪካ፣ በእንግሊዝ፣ በእስራኤል ያሉትን ወገኖቻቸውን በመጠየቅ ይህን ኮሚቴ፣ ጊዜያዊ ኮሚቴ ተሰባስቦ ይህንን ጊዜያዊ ለችግራቸው የሚደርስ ሳንቲሞችን ለማሰባሰብ ሲጠይቁን በእነሱ ፍቃድና በእነሱ ምርጫ ከላይ ባሉት ሀገሮች እንደጠቀስኩትኝ ኮሚቴ ተዋቅሮ ይህንን ስራ እንድንጀምር በጠየቁ መሰረት በአሜሪካና በእንግሊዝ እዚሁም በካናዳ ያለን ሰዎች እንደ Europe ም ያሉ ወገኖቻችን ተሰባስበን ይህንን የወንድሞቻችንን ጥያቄ ከተቀበልን በኋላ እነሱ በወደዱት በፈቀዱት መንገድ የሚንቀሳቀስ ጊዜያዊ ኮሚቴ ስናቋቁም ከላይ በጠቀስኩት ሀገሮች ያሉ ወንድሞች እና እህቶች ተሰባስበው ይህንን ኮሚቴ በጊዜያዊነት እኔ እንድመራውና እኔ ሰብሳቢ እንደሆን ተሰይሜ ከ11 የስራ አመራር አባላት ያሉበት ኮሚቴ ሲዋቀር እንደገና ደግሞ ሶስት የስራ ኃላፊዎች በመመረጥ አንደኛ እኔን ሰብሳቢ፣ ሁለተኛ ጸሐፊ እህታችን ቅድስት እና በለንደን የሚኖር ወንድማችን አማረ ሁነን ይህንን group እየመራን ዛሬ እነሆ ወንድሞቻችን ለማሰባሰብ የተዘጋጀንበትን የ fundraising event ለመምራት እና ለማሰባሰብ ይኸው ተጀምሯል ማለት ነው።
መልካም፣ እንግዲህ ከላይ እንደገለጹት እርሶም ይሄ ኮሚቴ በስፋት እንግዲህ በተለያዩ ቦታዎች ላይ እንቅስቃሴዎችን መጀመሩን አይተናል። እንደ አጠቃላይ እስካሁን የሄዳችሁበት ርቀትና እንደው በዚህ ሂደት ውስጥ ምን ምን የታሰቡ ነገሮች አሉ የሚለውን ነገር ገልጽ እስቲ ቢያብራሩልኝ። ኮሚቴዎቹ የተቋቋሙበት ዓላማ ወቅታዊ ችግሮችን ታሳቢ በማድረግ ነው ብለውኛል። እንደው እስካሁን የተሄደበት ነገር፣ የተሰሩ ስራዎች አሉ ወይ? ወደፊት ሊሰሩ የታሰቡ ጉዳዮች ምንድን ናቸው የሚለውን አንስተን።
አዎ አሉ። ያው እስከ ዛሬ ይሄ ኮሚቴ እንደ አዲስ ኃላፊነት ወስዶ ከመሪዎቻችን ከምስራቅ አማራ መሪዎች ደግሞ በምድረ ወሎ ምድር በሚንቀሳቀሱ መሪዎች በኩል ኃላፊነት officially ተሰጥቶት መስራት ጀመረ እንጂ ቀደም ብሎ ወንድሞቻችን በረሃ ከወጡ ጊዜ ጀምሮ በግልም ሆነ በ group ም ሆነ በተናጠል እነዚህ ወንድሞቻችን ስንረዳ ነው የኖርነው እና አሁን ደግሞ ይህንን ጉዳይ ሰብሰብ ብለን ለማጠናከር ስንጀምር ለምሳሌ በውጭ ሀገር ያሉ የአማራ ማህበራትና እንዲሁም ሀገር ወዳድ ኢትዮጵያኖች በማነጋገር አንዳንድ ድጎማዎች እየተሰበሰቡ ነው ያሉትኝ፣ እየተሰሩ ነው ያሉት። አሁን ግን ለአጭር እና ለረጅም ጊዜ ብለን ያወጣናቸው እቅዶቻችን አንደኛ በነገው ዕለት በ27 እና በ28 በ online Zooming link ኦቹ በሮሃ፣ በኤቢሲ፣ በኢትዮ 251 እና በ360 እየተዋወቁ ይገኛሉ። በዚያ ላይ fundraising event ይኖራሉ። በቀጣይ ደግሞ በ May 18 በሲያትል፣ በ19 በሜሪላንድ in person ሰዎች እንግዶች በተገኙበት የ fundraising ማሰባሰብ የምናደርግ መሆኑን እያስተዋወቅኩኝ፣ ከዚያ በተረፈ ግን በውጭ ሀገር ያሉ በማህበራት የተሰባሰቡ ኢትዮጵያውያን ወይ ደግሞ አማራውያን በሙሉ በዚህ ጉዳይ ላይ እንዲሳተፉና እየተሳተፉ እንዳሉ አውቃለሁኝ። እንዲሳተፉም ከወዲሁም በሚገባ ነው ከልብ ከአጽንኦት ሁላችንም የዚህ የ cause ኡ ባለቤቶች ስለሆነ ወንድሞቻችን ህይወታቸውን የማይመለሰውን ህይወታቸውን ሊሰው ወጥተው እኛ ደግሞ ያለንን ከአቅማችን የምንችለውን ነው እና ማድረግ ያለብን። እነሱ ህይወት ሰጥተዋል፣ እኛ ደግሞ ገንዘብ መስጠት አለብን በሚለው ዓላማ 50 ሎሚ ለ50 ሰው ጌጥ እንደሆነ ተሰብሰብ ብለን ትንሽ ትልቅ አይባልም እና 10 ብርም ሆነ ከዚያ በላይ ከሰላሳዎች ከሺዎች ሲሰበሰብ ብዙ ቋቶችን ስለሚሞላ በተለይ በተለይ አሁን ወንድሞቻችን ያሉበት የችግር ሁኔታ በጣም ሰፊና ውስብስብ የሆነ ስለሆነ ይህንን ችግር በጋራ ተባብረን እንድንፈታው ስል በመላው ዓለም የተበተነውን ኢትዮጵያውያንና አማራውያን ነው ለማሳሰብና ጥሪ ማድረግ እፈልጋለሁም በወንድሞቻችን ስም።
መልካም። እስቲ ምናልባት እንደው ካነሳነው አይቀር ቅድም እርስዎም ስላነሱት አሁን በአካባቢው ላይ ያለው ወቅታዊ ሁኔታ ማህበረሰቡ ያለበት እረፍት አልባነት እንደቀጠለ ነው። እንግዲህ በወሎ አካባቢ ባለፈው ከህወሓት ጋር በነበረው ጦርነት እንግዲህ ለረጅም ጊዜ የጦርነቱ ሰለባ ሆኖ የቆየ፣ እንደገናም ደግሞ በጦርነቱ ከፊት ሆኖ ዋጋ የከፈለ ህዝብ ነው። ከዛ ህመም ሳያገግም፣ ሳይዘራ፣ ለምርቱንም ሳይሰበስብ ተመልሶ ለሌላ ዙር ጦርነት የተጋለጠ ማህበረሰብ ነው። ከራያ ቆቦ ጀምሮ እስከ ሸዋሮቢት እስከ ደብረ ብርሃን ድረስ ያለው ህዝብ በተለየ ሁኔታ በዚህ የጦርነት ሰለባነቱ ብቻ ሳይሆን በራሱ በብልጽግና መንግስት የተካደ፣ ጦርነቱ እንኳን በሚካሄድበት ዋጋ በሚከፍልበት ወቅት ህዝባችን ትክክለኛው መረጃ እንኳን የትኛው የወጋው ከኋላ የተወጋ ማህበረሰብ ነው። እኔ I remember ጎበዜ ሲሳይ፣ እኔ እዛ አካባቢ ላይ የሚንቀሳቀሱ ሚዲያዎች እንኳን እውነተኛው ነገር የጦርነቱ ገጽታ እንኳን እንዳይዘገብ እየተከፈለ ያለው ዋጋ እየሆነ የነበረው ወንድሞቻችን መሬት ላይ ያሉ እንዲሁም ማህበረሰቡ እንደ ማህበረሰብ ሲከፍለው የነበረው ዋጋ እና እየደረሰበት የነበረው ነገር እንዳይነገር ታፍኖ ከመቆየቱ በላይ ጦርነቱ ካለቀ በኋላ ዳግም ወረራ የተካሄደበት፣ ዳግም የተከዳ፣ ከዛ ከነበረበት ትራውማ ሳያገግም፣ ከዛ ከነበረበት ኢኮኖሚያዊ ድቀት ሳያገግም አሁንም ተመልሶ ለሌላ ዙር ጦርነትና ስደት የተጋለጠ ማህበረሰብ ነው። ወንድሞቻችንም አሁንም በድጋሚ ትላንትና አብሯቸው ተሰልፈው መከታ ከሆኗቸው የመከላከያ አባላትና ወንድሞቻቸው ጋር በድጋሚ ጦርነት ውስጥ የገቡበት ጊዜ ነው ያለው። እና እንደው እንደ አጠቃላይ አሁን ማህበረሰቡ ያለበት ሁኔታ፣ አካባቢው ላይ ያለው ነገር እርስዎ ቅርብ እንደመሆኑ ሁኔታውን በቅርብ እንደመከታተሉ በምን ሁኔታ ላይ እንዳሉ እንደው እስኪ አይታገራል።
አመሰግናለሁ ማዕዚ፣ ትክክል ነሽ። ይሄ ባለፉት ከ TPLF ጋር የተካሄደው ጦርነት በዚህ አካባቢ ይሄ ዝም ብሎ ድንገት የተፈጠረ አይደለም። በፌዴራል መንግስቱ ስፖንሰር የተደረገ በቃ የቆሎ ሚስጥር ሆኖ የቀረ፣ እውነታው ቅድም እንደገለጽሽው ማንም እንኳ ለምን ተፈጠረ እንዴት ሆነ የሚለውን ገልጾ ለመጠየቅ የማይቻልበት ደረጃ ነው የደረሰው። ወደ ጥያቄው ስመለስ ስለነበረው ጦርነት ለምሳሌ በ TPLF እና መንግስት ተብዬው በተካሄደው ጦርነት ላይ ከ3 ተኩል ጊዜ ጠቅላላ ሶስት ጊዜ ተወሯል ወሎና እና አካባቢ፣ በተለይ ደቡብ ወሎና ሰሜን ወሎ እስከ ከፊል ደቡብ ወሎ ድረስ ሶስት ጊዜ ነው የተወረረው ያን ቦታ። ጦርነቱ ከጀመረ ጊዜ ጀምሮ ለአምስት ጊዜ ተመላልሻለሁ እኔ በአንድም ሆነ በሌላ ምክንያት ወንድሞቻችንን ለማገዝም ሆነ በተለያየ መንገድ። ጦርነቱ የ TPLF ጦርነት ሀ ብሎ ከተጀመረ ጊዜ ጀምሮ አምስት ጊዜ ያክል ሂጃለሁ፣ ቦታው ተገኝቻለሁ። ከአዲስ አበባ ተነስቼ እስከ ቆቦ ድረስ ነድቼ ሂጃለሁ። እስከ አላማጣ ድረስ፣ እስከ ባላ ድረስ ሂጃለሁ ወንድሞቻችን ጋር በማየት። እና አንድ ነገር ማሰብ ያለብሽ ማዚ፣ ህዝቡ ያልተረዳው ጦርነቱ ተካሄደ የሚለው ብቻ ሳይሆን TPLF ያንን ሁሉ ኮተት አስከትሎ ወደ አማራ ምድር ሲመጣ አንደኛ ከባላ ጀምሮ እስከ ሸዋሮቢት እስከሚደርስ ድረስ እያደቀቀው ነው የሄደው፣ እያጠፋው ነው የሄደው። እየበላ እያጠፋ እያቃጠለ ወደ አዲስ አበባ መንገድ ጉዞ ጀመረ። እንደገና ደግሞ በሰው ኃይል ሳይሆን በእግዚአብሔር ኃይል ሆኖ ደግሞ ሲመለሱ ከጥፋትና ከማቃጠል የተረፋቸውን ነገር እያወደሙና እያጠፉት ነው የሄዱት። እንግዲህ ሶስት ጊዜ ሲወረር እንግዲህ እስከ ኮምቦልቻና ሸዋሮቢት የመጡት አንድ ጊዜ ነው። ግን እስከ ሰሜን ወሎ እና half ግማሹ ደቡብ ወሎ ሶስት ጊዜ ተወረ። መጀመሪያው ለ3 ወር 4 ወር ወልዲያ ላይ እና ውጫሌ ላይ ተቀምጠው መንግስት ደሴ በነበረበት ሰዓት ድቅቅ አድርገው በልተውታል። አንደኛ በግብርናው ሰዓት ላይ ነበር ገብቶ የነበረው። ገበሬው እንኳ የሰብሉን እንዳይሰበስብ፣ እንዳያርም፣ እንዳያጭድ ተደርጎ የነበረበት ጊዜ ይሄ የትናንትና ትዝታ ነው። እና ዋናው ትልቁ ነገር ማህበረሰቡ ራሱ ይሄ አሁን ሁለተኛ በመንግስት የታወጀበት ጦርነት በፊት ሶስት ጊዜ ተወረረ ይባላል እንጂ ያን ቦታ ስድስት ጊዜ ማለት ትችላላችሁ። ሲገቡ አድቀውት ነው የገቡት። ሲወጡ ደግሞ revenge ነው፣ ብቀላ ነው እያደረጉ የሄዱት። አንድም ነገር እንኳንስ በጎተራ ያለ እህል አይደለም እና ፊት ለፊት ያገኙትን ሰው መግደልና ማቃጠል ይቅርና አይደለም እና እንስሳቶች ሳር እየበሉ መንገድ ላይ የነበሩ፣ ማሳ ላይ ወይ ደግሞ ስምሪት ላይ የነበሩ እንስሳቶች ግመሎች ሳይቀሩ እየገደሏቸው ነው የሄዱት ሰው እንዳያንሰራራ። እና ይህንን ካልኩኝ ዘንድ ያን አካባቢ በኢኮኖሚ የደቀቀ፣ ከማንኛውም ማህበረሰብ በላይ የተጎዳ፣ እንደገና ደግሞ ያነ መፍትሄ ተገኘለት ተብሎ መንግስት ተብዬውና TPLF ተደራድረው የራሳቸውን በሚስጥር የተሸፈነ deal በተደራደሩበት ሰዓት በፕሪቶሪያ አንድ መፍትሄ ይመጣ ብሎ ሲታሰብ ያው በምድራችን የመጣውን የወረደብንን እንደገና ደግሞ እንደ አማራ እንደ አካባቢ በመንግስት ራሱ የተከፈተበትን ጦርነት ታውቂያለሽ ወይም ለቀባሪው አርዶ ማርዳት ማለት ነው ላንቺ። እና አሁንም ስታዩ አሁንም ስትመለከች ያ ሁሉ ላለፉት 11 12 ወር ከፋኖ ጋር ባለው ውጊያ ያን የአማራ ክልል እንኳ አሁን ይሄ ሰሜን ወሎና ደቡብ ወሎ የነበረው ችግር እንደገና አማራ ምድር ገብቶ የሁሉም አካባቢ የሚባል ደረጃ በጠቅላላ አማራ ምድር ላይ አራቱም ክፍለ ሀገር ላይ የጤና ተቋም እንዳይሰራ፣ ትምህርት ቤቶች ተማሪዎች እንዳይማሩ፣ በቃ እያንዳንዱ ሰው ሰዋዊ የሆነውን ነገር እንዳያገኝ በመንግስት ስፖንሰርነት ታግዶ ባለበት ሰዓት እንደገና ደግሞ አሁን ያለንበት ሰዓት especially ራያ አካባቢ፣ ደቡብ ወሎ አካባቢ ላይ፣ ወልቃይትም በይው፣ በተለይ አሁን በአሁኑ ሰዓት ራያ አካባቢ ላይ ሚያዝያና ግንቦት ብዙውን ጊዜ ያን አካባቢ ማሽላ ስለሚዘራ የማሽላ የሚያርሱበት የሚዘሩበት የዚህ አካባቢ ተወላጅ እንደመሆኔ መጠን አውቀዋለሁ። እና ይቺ ሚያዝያና ግንቦት በጣም አስፈላጊ ቦታ ናት ያለችው። ሆን ተብሎ ያለፈውን TPLF እንትን ያደቀቁት አለ። እንደገና ደግሞ ከፋኖ ጋር ተጣልቶ መንግስት ፋኖች ወደ በረሃ ሲገቡ ገበሬውን ጭምር ነበር ማሳ እያቃጠለ እንዳይሰበስብ፣ እንዲያውም የተከመረ ጤፍን የተከመረ ማሽላን እያቃጠለ የነበረው መከላከያ ተብዬው። ስለዚህ አሁን ደግሞ ሰዓት ተጠብቆ ፊት ለፊት ገጥሞ ከፋኖች ጋር ስራዎችን ምን ወይ ደግሞ ተዋግቶ ማሸነፍ ሲያቅተው TPLF ን ስፖንሰር በማድረግ የራያ ገበሬ እርሻውን እንዳያርስ፣ ዘሩን እንዳይዘራ፣ የበለጠ እንደገና ደግሞ ረሃብና ሞት እንዲመጣ ሆን ተብሎ የተደረገበት ሁኔታ ስላለ ይህን የምታየው ነገር እንዳለ እንደ ማህበረሰብ ስናስበው በመንግስት ሆን ተብሎ መንግስት የመጣብንን ደግሞ እንደ ማህበረሰብ ሆን ብለን ልንታገልና ልንደርስላቸው ይገባል የሚል እምነት ያለኝ። ይሄ ከእግዚአብሔር የመጣለም ይሄ ሰው ሰራሽ የሆነ ችግር እንደ ሰው ደግሞ ተባብረን መስራት አለብን፣ መርዳት አለብን የሚል እንትን ሀሳብ ነው ያለኝ።
መልካም፣ በትክክል እንግዲህ እንደተባለውም አሁንም አካባቢው ላይ ከመንግስት ጋር ከሚደረገው ጦርነት በተጨማሪ በጣም አሳዛኝ በሆነ ሁኔታ እንደገና ደግሞ በህወሓት በኩል ሌሎች አጀንዳዎች እየተሰጡ መጥተዋል። ምናልባት የመፈናቀሉ ሁኔታ አይተውት ከሆነ አላውቅም፣ ዜናዎች የተለያዩ ዜናዎች ላይ እየወጡ ነው። የራያ የቆቦ የአላማጣ ነዋሪዎች እንደ አዲስ እንደገና ከአካባቢያቸው ላይ በዚሁ በዳግም ወረራው ምክንያት ከአካባቢያቸው ላይ እየተፈናቀሉ ነው የሚገኙት። እና ይሄ ሁኔታ እንደው በጉዳዩ ላይ ሀሳብ ሰጥቶ ለማለት መንግስትና ፋኖ መካከል የሚደረገው ጦርነት አለ። እንደገና ደግሞ በዛ በኩል ሌሎች አጀንዳዎችን በመስጠት መንግስት ለራሱ የፖለቲካ ጥቅም ወይም ደግሞ ከፋኖ ጋር ያለውን ጉዳይ ሌላ ሀሳብ ምንድን ነው ኃይል ለመከፋፈል ቢጠቀምበትም ማህበረሰቡ ላይ እየደረሰ ያለው ሰቆቃና መፈናቀልስ እንዴት ይገለጻል?
አዎ ማዚ፣ መፈናቀሉና የተፈናቃዮችን ነገር ካነሳሽው ቀደም ብሎ ራሱ ከ TPLF ጋር ውጊያ በተጀመረበት ሰዓት ጀምሮ ከወለጋ፣ ከቤኒሻንጉል፣ ከኦሮሚያ ክልል ተፈናቅለው የመጡ እኔ በነበረኝ ከዚህ ቀደም በአዲስ ድምፅ እና በ360 ላይ ቀርቤ ተናግሬ ነበርና በሀብታሙና በበለው ላይ ቀርቤ እዚያ በነበርኩበት ሰዓት ቆቦ ላይ ወደ 30,000 ስደተኞች ነበሩ ከወለጋ አካባቢ ተፈናቅለው የመጡ ሰዎች። እንደገና ደግሞ ጃሬ የሚባል አካባቢ ላይ፣ እዚህ ሀይቅ አካባቢ ላይ፣ እዚህ አካባቢ ላይ የተቀመጡ ሰዎች አሉ። የእነሱን ሳይጨምር አሁን ከራያ አላማጣ አካባቢ ዙሪያ፣ ከራያ ኦፍላ አካባቢ ተፈናቅለው አሁን ቆቦ፣ እኔ አሁን ከ2 ቀን በፊት ካለማጣ አመራሮች አካባቢ የመጡ ሰዎች ሁሉ አግኝቻቸው ነበር። እኔ ደዋውዬ እና እንደነገሩኝ ከሆነ ቤተሰብም እዚያው አካባቢ፣ እኔም ራሴ ካለኝ ጥናት አኳያ ቆቦ አካባቢ ላይ ወደ 37,000 ከራያ አላማጣ ከባላ ጀምሮ ካላማጣ ዙሪያ የገጠር ወረዳዎች አካባቢ ተፈናቅሎ የመጣ የኢንዱስትሪ ዞን የሚባል አለ። ቆቦ አካባቢ ዲቃላ አካባቢ የሚባል ቦታ ላይ እዚያ አስፍረዋቸውና ትምህርት ቤት ላይ ሰፍረው እንዳሉ አሉ። ወደ 18,000 የሚሆኑ እንደገና ደግሞ ወደ ወልዲያ ወደ ሮቢት አካባቢ ገብተው እንደገቡ ያለኝ መረጃ። ሁለተኛ እንደገና ደግሞ ከራያ ኦፍላ ከኮረማ አካባቢ ተፈናቅለው ከ23,000 በላይ ስደተኛ በዋጉምራ በሰቆጣ አካባቢ ላይ ሰፍረው እንደሚገኙ ነው ያለኝ መረጃ። እንግዲህ ያ ማህበረሰብ ከዚህ ቀደም የ TPLF ጦርነት ከመምጣቱና ከመጣም በኋላ ጀምሮ በኦሮሚያ በተፈጠረው ችግር በሰሜን ወሎና በደቡብ ወሎ ከ70,000 በላይ የተቀመጡ ስደተኞች አሉ። በጃሪ፣ በሀራ፣ በወልዲያ፣ በቆቦ most ቆቦ አካባቢ ላይ ነው ሰፍረው ያሉት። እና ያ ሁሉ ሳይበቃ እንደገና ደግሞ ያን ህዝብ ገና ከወደቀበት ሳያገግም ከ30,000 በላይ ስደተኛ ቆቦ ከተማ ወጥቶ አለ። ሰሜን ወሎ አካባቢ ላይ እንግዲህ ከ50,000 በላይ ስደተኛ አለ ማለት ነው። እና ይሄ ነገር ባለበት ሁኔታ እንደገና ደግሞ መንግስት ሆን ብሎ ያው ቅድም እንዳልኩሽ ገበሬው እንዳይዘራ፣ እንዳያርስ፣ ማሳው እንዳያዘጋጅ ባደረገበት እቅድ ውስጥ በሰር እንደገና ደግሞ የራያ አካባቢ የራያ ወፍላ እና የራያ ቆቦ አላማጣን አካባቢ ሰው አፈናቅሎ እንደገና ደግሞ ሌላ ከድህነት ላይ ድህነት ላይ መጨመሩ ይሄ እንዴት አድርጌ መግለጽ ይሄ ሰው ሁኖ ለሚያስበው እንትን አእምሮ ላለው ሰው ጭራሽ እንደው ምን እየተደረገ ነው የሚለውን እና ወዴት እየሄደ ነው የሚለውን ነገር የሚያመጣና እንደው መፍትሄ ወይ ደግሞ ቃላት የሌሉት ናቸው። ይሄ ነገር ምንድን ነው? ፋኖች ወንድሞቻችን አሁን ወደዚህ ያመጣንን ሁኔታ ወንድሞቻችን እያደረጉ ያሉትን ነገር ለነገ ሳንለው ለዛሬ የቤት ስራ ሰጥተን ከወንድሞቻችን ጋር ሁነን ይህንን ችግር አብረን እጅ ለእጅ ተያይዘን especially ውጭ ያለው ማህበረሰብ ይህንን ጉዳይ የራሴ የግሌ ብሎ አይቶ መስራት እንዳለበት እና ይህንን ነገር ከወንድሞቻችን ጎን ወንድሞቻችን አንደኛ ከመንግስት ጋር ነው እየተዋጉ ያሉት። ተቋም ባጀት ይዞ በአየር በምድር እየተዋጋ ያለ፣ ታክስ እየሰበሰበ ጦርነት ላይ የሚያውል፣ ገንዘብ እንደፈለገ እያተመ ጦርነት የሚያውል መንግስት ነው ያለው። ወንድሞቻችን ግን በባዶ እግራቸው ቆሎ እየበሉ፣ ቆሎ እንኳ በቀን አንድ ጊዜ መብላት የማይችሉ ደረጃ ደርሰው ባሉበት ሰዓት እንደገና 50ና 60 ሺህ ስደተኛ ማስተናገድ ማለት እንደምታውቁትን ሰሜን ወሎን አካባቢ 89% ያሉትን የገጠር ወረዳዎች ፋኖዎች ይዘውታል። ምንም የለም። የሚያስተዳድረው ቆቦ ከተማን፣ ወልዲያ ከተማን፣ ከዚያ ደግሞ አልፎ ደሴን ካልሆነ በስተቀር የለም። እንግዲህ ፋኖዎች 89%ቱን የሰሜን ወሎን ወረዳ ከተቆጣጠሩና ከያዙትኝ የሁሉ ስደተኛ መጥቶ ያለው እዚህ አካባቢ ላይ ነው ያለው። እና ይሄ ማህበረሰብ ያለውን እያካፈለ ወንድሞቹን ይረዳ ነበረ። እንደገና ደግሞ ከአቅም በላይ የሆነ መጣ። ስለዚህ ወንድሞቻችን ያለባቸው ጫና ለነሱ ከአብይ ጋር የሚዋጉበትን material መርዳት፣ ያላቸውን ቁሳቁስ ማገዝ ብቻ ሳይሆን እነዚህ ሰዎች ላለፉት ዓመትና ላለፉት ወራቶች ይዘው በተቆጣጠሩት አካባቢ ምንም አይነት እርዳታ ስለሌለ እነሱ ያሉበት ይሄ ከ89% በላይ የያዟቸው የገጠር ወረዳዎች ምንም አይነት ከመንግስት እርዳታ የማያገኙ ስለሆነ እዚህ አካባቢ ላይ የጤና፣ የትምህርት፣ ጭራሽ ከተማ ገብቶ እንኳ ከተማም ሄዶ የሚያገኙት እርዳታም የለም። እዛ አካባቢ እንኳ እንደ first aid እንኳ ለመስጠት የሚያስችል ነገር አንዳችም ነገር የለም። ልጆች እየተራቡ ነው ያሉት። መንግስት አይረዳቸውም። አንዳንድ አልሚ ምግቦች ያስፈልጋሉ እዚህ አካባቢ ላይ። እና ፋኖዎቹ ጥይት ለመግዛት አብይ ጋር ለመዋጋት አይደለም ይሄን እርዳታ የጠየቁት። በደንብ መረዳት ያለብን ነው። ፋኖዎች በያዙት ቦታ ላይ ከዚህ ቀደም እና ደጋፊ የሌላቸው ቤተሰቦች በሞትና በጣር ላይ ነው ያሉት እነዚህ ወገኖቻችን። እና እነሱን ለመርዳት ነው እንጂ ከማህበረሰቡ ውጭ ካለው ዲያስፖራ ገንዘብ ሰብስበው መሳሪያ ለመግዛት አይደለም። መሳሪያ እድሜ ለአብይ አህመድ አስታጥቋቸዋል። ምንም አይነት ነገር ወያኔ TPLF ጋር ሲዋጉ በነበረበት ሰዓት ፍየሉን በሬውንም ያለውንም ሽጦ ነበር መሳሪያውን የገዛው። አሁን ግን እድሜ ለአብይ አህመድ እያስታጠቀ ልኮ አስታጥቋቸዋል። ምንም አይነት መሳሪያ መግዛት አያስፈልጋቸውም ወንድሞቻችን። ስለዚህ እነሱ ባሉበት አካባቢ ያለው ማህበረሰብ በችግር ላይ ነው ያለው። ያንን ማህበረሰብ ለመደጎም የታሰበ ነው። ምክንያቱም መንግስት አይገባም እዚህ አካባቢ፣ እንደ መንግስት የሚታዩት ወንድሞቻችን ናቸው። እና ይህንን ሁሉም በተለይ በተለይ በውጭ ያለን ዲያስፖራ ልንረዳ የሚገባው አንዳንዶች አሉ ፋኖ በጠየቀ ጊዜ እርዳታ ለጥይት መግዣ ነው። አንዳንዶቹን ጦርነት አንደግፍም በሰላም ይካሄድ ይባላል። ሰላምን እኮ ማምጣት የሚቻለው ሰላምን የሚፈልግ አካል ሲኖር ነው። ስለዚህ መሳሪያ ለመግዛት ብለው እንዳያስቡ እፈልጋለሁ። Especially በእምነት አካባቢ ተቋም ያሉ ወገኖቻችን አሉ። Especially እንደ ጴንጤቆስታል እምነቶች ያሉ ወገኖቻችን በዚህ ማህበረሰብ ላይ እየታገሉ፣ ይህንን ማንሳት የሚችለው እኔ ራሱ ጴንጤቆስታል አማኝ ስለሆንኩ ነው። ራሴን ነው የምወቅሰው። አንድም ሰው በዚች ሀገር ላይ በፋኖዎችም ሆነ በአማራ ትግል ላይ እንደ ሃይማኖቱ የተጣለበት ኦርቶዶክስ ነው። ኦርቶዶክሳውያን የሆኑ ሙስሊም የሆኑ ወገኖች ናቸው በዚህ በአማራው ትግል ላይ በአማራው ችግር ላይ ገብተው እየተሳተፉ ያሉት። እንደ እምነቱ አማኝ እንዳውም አጋጣሚውን ካነሳው ከይቅርታ ጋራ ያንቺ ሚዲያ አይመለከተውም ይሄንን ማንሳቴ፣ እኔን ይመለከ ለዚህ ጥያቄ የሚጠይቅ ካለ፣ ምክንያቱም እኔ አንዱ የእምነቱ ተከታይ እስከሆንኩ ድረስ እምወቅሰው ማህበረሰብ አለ። ትናንትና ዛሬ የአማራ ህዝብ በአብይ አህመድ ስፖንሰርነት እየተገደለ አማራነት ጥላቱን ባለበት ሰዓት፣ አማራና ኦርቶዶክስ እንደ ጥላት ተሰይሞ በሀገር እየጠፋ ባለበት ሰዓት፣ ትናንትና በኢትዮጵያ ውስጥ በፖሊስ ኦርኬስትራ ማርሻል የታጀበ የጴንጤቆስታል አብያተ ክርስቲያናት በአብይ አህመድ ጥሪነት ስብሰባ ነበራቸው። አንዳችም የተናገረ የለም። በውጭ ሀገር ያለው፣ በሀገር ውስጥ ያለው የጴንጤቆስታል አማኝ እንደ ምንም አይነት የመናገር መብት ስለሌለው ታፍኖ ሊባል ይችላል። ግን በውጭ ሀገር የምኖር የጴንጤቆስታል አማኞች እጃችን ላይ ይደማል፣ ተጠያቂዎች ነን። Yes፣ ጦርነት አያስፈልግም፣ ወደሽ ነው እንጂ ተገደሽ ነው እንጂ ጦርነት ወዶ ማንም የሚያደርግ ሰው የለም። ጦርነት ጨዋታ አይደለም። ህይወት ይቀጽፋል፣ ሀገርን ያወድማል፣ ኢኮኖሚን ያጠፋል። ስለዚህ እንደ አማኝ እግዚአብሔርን እንደምናምን ሰዎች ካየነው እንዳውም ከአብይ አህመድ ጋር እኔ በግሌ የምጠይቃቸው ብለ የማደርጋቸው በውጭ ሀገር ያሉ የጴንጤቆስታል አማኞች ማህበር በዚህ በአማራ ትግል ላይ መቆም አለበት። አማራ አማራ የሆኑት፣ አማራ ያልሆነ አያገባኝም ሊል ይችላል። ግን እንደ ሰዋዊ እግዚአብሔርን እናመልካለን። እግዚአብሔርን ቤታችን በሰማይ ነው ካልን በምድር ያልሰራነውን ቤት በሰማይ አናገኘውም። ስለዚህ እንዳውም ይሄ የጦርነት አይደለም፣ የሰብአዊ የ humanity ጉዳይ ነው። ሰው እየሞተ ነው። እናቶች በየመንደሩ እየወለዱ ነው ያሉት። ስንቶች ናቸው? የኦነግና የአብይ ወታደር ከሚገላቸው ህፃናቶች የበለጠ አዋላጅ ጤና አጥተው የሚሞቱ ነፍሰ ጡሮች ብዙ ናቸው። ጦርነቱን አይደግፉ። ዛሬ በመላው በአራቱም ክፍለ ሀገር ያሉ የፋኖ ተወካዮች በሚያሰባስቡት የገንዘብ ማሰባሰብ እንደ ኢትዮጵያዊ እንደ ክርስቲያን አማኝም እንደ ጴንጤቆስታል አማኞችም መሳተፍ ካልቻሉ በሀገርና በህዝብ ላይ እጃቸው ላይ ደም አለባቸው ብዬ እላለሁ። ይህንን ካነሳሁኝ ይህንን የምናሰባሰበው የገንዘብ እርዳታ የማንም ሰው ዕዳ ብቻ ነው፣ የሁላችንም የአማራዎች ዕዳ ነው ይሄን ነገር። እና ለጦርነት ነው የሚያውሉትኝ። የምናዋጣውን ገንዘብ ለጦርነት ነው ብላችሁ የምታስቡ ሰዎች ኢትዮጵያ ወይም አማራዊ ካላችሁ ስህተት ነው። ፋኖ መሳሪያ የሚገዛበት ምንም አይነት ችግር የለበትም። እድሜ ለአብይ አህመድ አስታጥቆታል። ይሄ ገንዘብ የሚሰባሰበው በጎጃምም በሸዋም በጎንደርም ሆነ በወሎ የሚሰበሰበው ገንዘብ ፋኖ በያዘው ምድር ላይ ብዙ አዛውንቶች የሚረዱና ብዙ ህጻናቶች እርዳታ የሚያስፈልጋቸው ለዚያ እርዳታ ነው የሚያውሉትኝ። ይሄን እንዴት ይውላል? ልብ ካላችሁ እርዱ። ከዚያ በኋላ ገንዘቡ የተደብላችሁ ጠይቁ።
በጣም አመሰግናለሁ። ሰፊ ሀሳቦች ናቸው፣ ወደፊትም ተነስቶ የምንወያይባቸው ናቸው። በተለይ ወሎ አካባቢ ደግሞ ከሃይማኖት ጋር ተያይዞ በጣም የሚኮራበት ማህበረሰብ ነው። ሃይማኖት መከባበሩ መቻቻሉ ያለበት፣ ሁሉም አንዱ ለአንዱ ተማምኖና ተከባብሮ የሚኖርበት አካባቢ እንደመሆኑ መጠን ያነሷቸው ነጥቦች ትልልቅ ነጥቦች ናቸው። ራሱን ችሎ የምንነጋገርበት ሌላ ጊዜ ይኖራል ብዬ ተስፋ አደርጋለሁ። ሀሳቡ ግን የትኛውም የሰብአዊ ድጋፍ ማንም ሰው ሕሊና ያለው ሰው ነው እንግዲህ የጦርነትን አስከፊነት ህፃናት ሊነግሩን ይችላሉ። በየትኛውም ሁኔታ ጦርነት ደግሞ አስከፊ ነው፣ እንደዚህ ነው እንደዚህ ነው ብሎ ለመነጋገር በጣም ህፃናትን በዛ ደረጃ ሊያስረዱት ይችላሉ። ግን የህልውና ስጋት ውስጥ ያለ ማህበረሰብ፣ የመጥፋት አደጋ ፊት ለፊቱ ለተጋረጠ ማህበረሰብ የትኛውም ምድር ላይ ያለን አቅሙንና መንገድን ተጠቅሞ መኖሩን ማረጋገጥ ይፈልጋል እና ያ የህልውና ጉዳይ ደግሞ በየትኛውም እንደ ሰው የሚያስብ ሰው ሁሉ ድጋፍ ሊያደርግ የሚገባው ነው ብለን እናምናለን እንጂ የሰብአዊ መብት ጉዳይ ዓለም ላይ ማናቸውም ሰዎች ብቻ በሰብአዊ መብት ጉዳይ ላይ ያለው ብቻ ሳይሆን የትኛውም ሰው የሆነ ብቻ ሰው ሊያስረዳው ሊያብራራው የሚችለው ጉዳይ ነው ማለት ነው። ከዛ ውጭ ግን እንደው እርስዎም በተለያየ ሁኔታ ላይ ወርደው መሬት ድረስ እንዳዩዋቸው አውቃለሁ። ከዚህ በፊት በተለያየ አጋጣሚ የማከብረው ስራው ነው እና ይህም ጊዜ ኖሮት ወቅት ኖሮት የምንመሰጋገንበት የምንነጋገርበት ጊዜ ይመጣል። መሬት ላይ በተግባር ወንድሞቻችንን በአደረጃጀት ደረጃ ከመደገፍ ጀምሮ በሰብአዊ ጉዳይ ላይ በተለያዩ ድጋፎችን እና እገዛዎችን በአካል በመገኘት ሰቆቃውን በመጋራት በጦርነቱ በአስከፊ ወቅት ከጎናቸው ከዚሁ ማህበረሰብ ጎን እንደነበሩ አውቃለሁ እና አሁን ወቅታዊ የወንድሞቻችን አቋም ምን ይመስላል? እንደው በአደረጃጀት ደረጃ of course ቅድም እንዳሉት ስለ ትጥቁ ምናምን ሳይሆን ያለባቸው ችግሮችስ ምንድን ናቸው? በአደረጃጀት ደረጃስ ያለው ሂደት እንዴት ነው? ብዙ ጊዜ ደግሞ ሰዎች እንደ ስጋት እንደ ጥያቄ የሚያነሱት በቀናነት የሚነሳ ጥያቄ አለ። ወሎ ላይ ሁለት እዝ እንዳለ ይታወቃል። መልካም ነው። ሁለት እዝ ከተለያየ ተከፋፍሎ ተከፋፍሎ ሁለት ላይ መድረሱ ከዛ ወደፊት ለአንድነት እንደሚያበቃን በጎጃም እና በጎንደር የሆነው ነገር ትልቅ ምሳሌያችን ነው። መጀመሪያ ጎጃም፣ ከዛ በኋላ ጎንደርም ሰሞኑን ወደ አንድ የመጡበት ሁኔታ ትናንት ከትላንት ወዲያ ሰምተናል። ለእኛም ይሄ ትልቅ ተስፋ ነው። ለሁላችንም እንደ አማራ ለሚያስብ ሰው ትልቅ ነው። ወሎ ላይ እና ሸዋ ላይ እንደሚቀጥል እምነት አለኝ እኔ በግሌ። ግን እርስዎ እንደው አያይዘው ከነባራዊ ሁኔታው ጋር እንዳሉት ቅርበት የወንድሞቻችን መሬት ላይ ያለው ወቅታዊ አቋም እንዴት ነው የሚለውን አይቶ ብንመለስ።
እውነትሽን ነው መዓዛ። እንደ ሰው እንደ ተመልካች ከውጭ ሆኖ ሰው ሲያየው በየአካባቢው የራሱን አምባ የራሱን ነገር ይዞ የሚንቀሳቀስ ይመስላቸዋል። እንደ ወደ ዋና ወደ point ነጥቡ ስንመጣ ማዚ፣ በአራቱም ክፍለ ሀገር ያለ ፋኖ የተለያየ አደረጃጀት ቢኖረውም ዓላማው አንድ ነው፣ አንድ ናቸው። ከተወሰነ ጊዜ በኋላ የዚህ ፋኖ የዚህ ፋኖ እየተባለ የመለያየትና የ division ሁኔታዎች ይታዩ ነበረ። እነሱም ለመልካም ነገር ነው። ምክንያቱም ሰውም የራሱን ጎራ ይዞ በተሰለፈበት ሁኔታ የሚዋጋ ያለው በአንድን ጠላት ነው። በዓላማ ምንም ልዩነት የላቸውም። በአራቱም ክፍለ ሀገር ያሉ ፋኖዎች ለምሳሌ በወሎም በጎንደርም በሸዋ አካባቢም ለአንድና ለሁለት የተከፋፈሉ ፋኖዎች ቢኖሩም የሀሳብና የአካሄድ ልዩነት ወይም ደግሞ የአስተሳሰብ ደግሞ የአደረጃጀት ልዩነት ቢኖራቸውም ጠላታቸውና ዓላማቸው ግባቸውም አንድ ነው። ይህን አምናለሁ። ነገር ግን ያነሳሽው ጥያቄ ትክክል ነው። አንድ ነገር ደስ የሚለውና ልናገር የምፈልገው yes በጎንደር በኩል ቆንጆ የምስራች መጥቷል።
በድጋሚ ምስራች የምነግርሽው በቅርቡ ሸዋዎችም almost እዚያ ላይ ደርሰዋል፣ ጨርሰዋል። ነገ ከነገ ወዲያ ወይ በአጭር ጊዜ ውስጥ በምንለው ጊዜ ውስጥ የምስራች ይመጣል። አንድ ሆኖ ወሎ ምድር ላይ ያሉትም በኮሎኔል መሀባውና በምስራቅ አማራ በኩል ያለው ሰው ትልቅ division አድርጎ ይመስላቸዋል። የለም፣ ሁለቱም አንድ አካል አንድ ላይ ከአንድ ዶሮ እንደተፈለፈለ እንቁላል የተፈለፈሉ አንድ አካል ሰዎች ናቸው። ነገር ግን ከአንድ ዶሮ የተፈለፈለ እንቁላል አንዳንዶች ሲፈለፈሉ ሴት ዶሮ ይኖራል፣ ወንድ ዶሮ ይኖራል። በአካባቢና በቦታ ላይ ተለያይተው ለስልት ለትግሉ እንዲያመች አድርገው አደረጉት እንጂ ከላይ እንደጠቀስኩትኝ ምንም አይነት ልዩነት የላቸውም። አላማቸው አንድ ነው። አንዳንድ ጥቃቅን ነገሮች ቢኖሩ ምክንያቱም እየተጋፉ ያሉት ተራራ የሚያክል ብልጽግና የሀገር ጠላት የህዝብ እንደ ሰይጣን የተሰየመ ህዝብን ሊያጠፋ የመጣ ስርዓት ስለሆነ እሱ እየታገሉ ነው ያሉትኝ። ምክንያቱም የሀገርን ሀብት እየሰበሰበ የሀገርን ታክስና ግብር እየሰበሰበ የሚያውለው በታካድሮቹ በሰላዮቹ አንዱን አንዱ እንዳይስማማ በሃይማኖት በአካባቢ በመምጣት አንተ ከዚህ ነው የመጣው ይህ አይወክልህም፣ አንተ ከዚህ ሃይማኖት እያለ በማለያየት ስራዎችን እየሰራ ነበር የነበረው። ነገር ግን ያ ሁሉ ጠፍቶበት የተቃጠለ ፊልም ነው የያዘው። እና ምንድነው ልልሽ የፈለኩትኝ በአሁኑ ሰዓት በወሎ ምድር ያሉት ወንድሞቻችን በቅርብ ጊዜ አንድ ሆነው እንደሚወጡ አረጋግጥልሻለሁ። እየተነጋገሩ ነው ያለው፣ አንድ ላይ ነው ያሉትኝ፣ አብረው እየሰሩ ነው ያሉትኝ። ሀሳብ አንድ ሰው አምስት ልጆች ቢኖሩም አምስቱም ልጆቹ አንድ ሀሳብ አይኖራቸውም። ሁሉም የራሳቸው የተፈጥሮ አስተሳሰብና ሁኔታዎች አሏቸው። ስለዚህ ፋኖዎች የአንድ ሰው ልጆች ናቸው። አንድ ዓላማ ነው ያላቸው። አንድ አማራ ብለው ነው የወጡት። የአማራን ህልውና ለማስጠበቅ አማራ ከመሞት መቆም አለበት። የአማራ መሳደድ፣ የአማራ መፈናቀል፣ የአማራ መብት መገፈፍ፣ አማራ እንደ አማራ መኖር ሰዋዊ ተፈጥሮውን አስከብሮ መኖር አለበት ብለው የተነሱ በአራቱ ክፍለ ሀገር ያለው አንድ ዓላማ ይዘው የወጡ ሰዎች ናቸው። Yes፣ ስምሪት አላቸው። የተለያየ አቋምና ሀሳብ ይኖራቸዋል። በሀሳብ ልዩነት ይኖራል። እንደ ወንድም እንደ ቤተሰብ ይጋጫል። ምንም አይነት ችግር የለብኝም የሚል ቤተሰብ ካለ ውሸት ነው። በሀሳቦች ይነሳሉ፣ በሀሳቦች ይወያያሉ። ግን ብልጥ ቤተሰብ ደግሞ ሀሳቡን ወንድሞቻችን ደግሞ በቅርብ ጊዜ ጨርሰዋል። ምንም ይሄንን ልንለው አልችልም እና የማረጋግጥልሽ በቅርብ ጊዜ እንደ ወሎ እንደ አማራ ፋኖ አንድ ሆነው ነገ ጧት በጋራ ቆመው የምናይበት የምስራች ጠብቂ። ወርም አይደለም ሳምንታትም አይደለም፣ በቅርብ ጊዜ ይሄ ነገር announce ይደረጋል። እግዚአብሔር ይረዳናል። ምክንያቱም እየታገልን ያለው ከደምና ከስጋ ጋር እንደምንዋጋው ሰይጣን የበለጠ ሰይጣን ራሱ የታወቀ የተጣለ ቁራጭ ነው። ይሄ ግን ሰይጣን አትዩ ምን አትዩ የመጣብን መከራ ተለያይተን ሳይሆን በጋራ አንድ ሁነን የምንቋቋመውና የምንገፋው ተራራ ስለሆነ በተናጠል ሳይሆን አንድ ላይ እጅ ለእጅ ተያይዘን የወሎና የወሎ አካባቢ ያሉ ፋኖዎች አንድ መሆን ብቻ አይደለም የምነግርሽው፣ በአራቱም ክፍለ ሀገር ያሉ ፋኖዎች አንድ አማራ ሆነው በአንድ እዝ እንደሚመሰረቱ አሁን ላረጋግጥልሽ እፈልጋለሁ። በቅርብ ቀን ነገ ዛሬ ሳይባል አሁን ዛሬ ባለፉት ሳምንታትና ወራቶች በአራቱም ክፍለ ሀገር ያሉ ፋኖዎች የገንዘብ ማሰባሰቢያ በውጭ ሀገር ይካሄድ ነበር። እሱም ቢሆን አንድ ቋት ሆኖ በ North America ም ሆነ በውጭ ሀገር ያለው የአማራ ስብስብ የአማራ ፋኖን የሚደግፍ አካል የአማራ ፋኖ ወኪል ነኝ የሚል አካል አሁን ዛሬ ወሎ፣ ሸዋ፣ ጎጃምና ጎንደር የሚለውን ትቶ አንድ አማራ በሚል ስብስብ ተሰባስቦ ምድር ላይም አንድ ይሆናሉ። በውጭም ያለው አካል እንደ አማራ ተሰባስቦ የምንመጣበት ጊዜ አጭር ነው። ከዚህ ጊዜ እንደው ከዚህ በወራት ውስጥ ባልበለጠ ጊዜ ውስጥ ሁሉም ነገር አንድ ሆኖ ጉዟችን ያለውን አዲስ አበባ 4 ኪሎ ያለውን ሰይጣን ማስወገድና አንድ ህዝብ አንድ አካል እንደ ኢትዮጵያውያን ሁሉም ማህበረሰብ እንደ ቁመቱ እንደ ወርዱ የምትበቃውን አቡጀዲ ሰፍቶ በኢትዮጵያ ውስጥ የሚኖርበትን ዲሞክራሲ ለመመስረት የሚታገሉ ወንድሞቻችን የግባቸውን በቅርብ ጊዜ ያሳካሉ ብዬ አምናለሁ። በተረፈ ባጭሩ ለማጠቃለል ፋኖዎች አንድ ናቸው። አሁንም አንድ ሆነው የወጡትኝ በቅርብ ቀን የወሎ ላይ ያሉ ፋኖ በአጠቃላይ አራቱ ክፍለ ሀገር ያለው ፋኖ አንድ እዝ እንደሚኖረው አረጋግጥልሻለሁ።
በጣም አመሰግናለሁ። እንግዲህ እንደተባለው እኛም እንደ ሚዲያ ስናስተናግድ ትልቁ ዓላማችን እና ትልቁ ሀሳባችን እንደ አንድ በጋራ የሚቆሙበትን ነገር ማመቻቸት ነው። ግን ደግሞ ይሄ ነገር እስከሚፈጸም ድረስ ወንድሞቻችን እናንተ አንድ እስክትሆኑ ጠብቃችኋለሁ የሚል ጠላት የለም። ወገኖቻችን የረሃብ ጊዜ አይሰጣቸውም።
ጤና ጣቢያዎችን ማጣታቸው፣ የሆስፒታል ፍላጎታቸው፣ የሕክምና እጦቱ፣ እነዚህ ሁሉ ነገሮች እኛ አንድ እስክንሆን ሁለት እስክንሆን የሚል እድል ስለማይሰጣቸው demand በተደረገው፣ ትግሉ demand በሚያደርገው መልኩ ሁሉን አቀፍ ድጋፍ ማድረግ ከጎናቸው መሆናችንን ለህዝባችን በየትኛውም እድልና አጋጣሚ ሁሉ እንደ ሚዲያም እንደ ግለሰብም ከጎናቸው መሆንን ማረጋገጥ እፈልጋለሁ። ያደረጉ የአንድነትና የትብብር ሂደቶች ውስጥ ሁላችንም የበኩላችንን አስተዋጽኦ ማድረግ ተገቢ ነው። እኔ ጥያቄዎቼን ጨርሻለሁ። አቶ አስፋ፣ ምናልባት ለማስታወስ ያህል እዚሁ screen ላይ የሚሄደው ነገ ኤፕሪል 27 እና ቅዳሜና ከዛ እሁድ በ28 የ online fundraising አለ። እዚህ ጋር ባሉት የ Cash App፣ የ Zelle እና የ PayPal account ኦች ማስገባት ይቻላል። በካናዳ ላላችሁም እንደዚሁ ኢሜይል ተቀምጧል። ከዛ በተጨማሪ የስብሰባው ID እና መግቢያ passcode ኡ ተቀምጧል። በነገው ዕለትና ከነገ ወዲያም በሚካሄደው የ online fundraising ላይ ሮሃ ሚዲያ እንግዲህ በተጠየቀው በቀረበው ጥሪ መሰረት ይህንን የ fundraising ሂደት ሙሉን live የምታስተላልፍ ይሆናል። በኤቢሲ፣ በኢትዮ 251 ሚዲያ እና በሌሎች ማህበራዊ ገጾች ሁሉ የሚተላለፍ ይሆናል። ከዛ በኋላ በኤፕሪል 18 እና 19 በሲያትል እና በሜሪላንድ እንደዚሁ በአካል ተገኝተው fundraise ይደረጋል። የተጠየቅነውን ድጋፍ በማድረግ ወገናዊ ኃላፊነታችንን መወጣት፣ ለሚደረገው ሁሉን አቀፍ ትግልና ሁሉን አቀፍ ድጋፍ ሁላችንም ፈቃደኞች ሆነን መገኘት እንዳለብን መልእክቴን ማስተላለፍ ፈልጋለሁ። አቶ አስፋ፣ ምናልባት እርስዎ እንደ ማጠቃለያ ይሄን ባነሳው የሚሉት ካለ እድሉን ልስጦትና ፕሮግራማችንን እናጠቃልል።
አመሰግናለሁ ማዚ። ማለት የምፈልገው ነገር አሁን ይሄ የምናደርገው fundraising በወሎ፣ በምንድን ነው፣ በሸዋ፣ በጎንደርና በጎጃም አካባቢ ባሉ ፋኖች በውጭ ሀገር እንደተሰበሰበው fundraising ትንሽ ለየት የሚያደርገው የዚህ የወሎው ይሄ በተለይ ከራያ አላማጣና ከራያ ዋፍላ አካባቢ የተፈናቀለው ማህበረሰብ ካላቸው ፋኖች ካላቸው ዕለት ተዕለት ችግራቸው የተለየ እንደገና ደግሞ ጫና ስለመጣባቸው እንኳን እኛ ውጭ እንደ ዲያስፖራ አይደለምና መሬት ላይ ያሉት አራቱ ክፍለ ሀገር ያሉት ፋኖዎችም እንደ ኃላፊነት እየተማክረው ጊዜያዊ ኪሳቸው ከየትም ከየትም ያገኙትን ወደ ወሎ አካባቢ፣ ወደ ምስራቅ አማራ፣ ወደ ቤተ አማራ ፋኖች አካባቢ ላይ የላኩ እየተመካከሩ የሚችሉትን እዚያ፣ ምክንያቱም ጦርነቱ በወሎ፣ በጎጃም፣ በጎንደር የሚባል ልዩነት የለም፣ አንድ ነው። ነገር ግን ይሄ የእርዳታው ጉዳይ አሁን ሰሜን ወሎ ላይ ከበድ ብሎ ስለመጣ እዚያ አካባቢ ያሉ ፋኖች ብቻቸውን የሚወጡ ስላልሆነ እንኳን እኛ እዚያ ውጭ ያለነው አይደለንም እና መሬት ላይ ያሉ ፋኖዎችም ካላቸው share እያደረጉ እየተመካከሩ እየተረዳዱ ነው ያሉት። እና እንደው አደራ የምለው ነገ በ27 እና በ28 በሚደረገው online fundraising የምንችለውን ያክል ሁላችንም እንድንሳተፍና በ May 18 እና 19 ሲያትል እና ሜሪላንድ ላይ በሚካሄደው ላይ በአካል በመገኘት የወንድሞቻችንና የተቸገረውን ህዝባችን ሮሮ እንድንሰማና እርዳታ እንድናደርግ ስራ አስተላልፋለሁኝ። ከዚያ በመጨረሻም እንደገና ማዕዚ አንቺን ሮሃ ሚዲያን ከልብ አመሰግናለሁ። እያደረግሽ ያለውን I know አንቺ ያለሽበት ሁኔታ እናውቃለን። ለራስሽ ሳትኖሪ ገና መሬት ላይ ያለው ሁኔታ እኖራለሁ ብለሽ እየታገልሽ ያለውን ትግል እናውቃለን። በአንቺ ላይ የሚወርዱ ዱላዎች እናውቃለን። ነገር ግን ያንን ሁሉ ችላ ሳትይ ዛሬ ለህዝብሽ፣ ለወገኔ፣ ለሀገሬ ብለሽ እየሰራሽ ያለሽውን ነገር ሌላ ማለት የምለው የለም። እንደው የተጎዳው ህዝብ አምላክ ከአንቺ ጋር ይሁን ለማለት እፈልጋለሁ። ከዚያ በመቀጠል ሮሃን፣ ኤቢሲን፣ ኤቢሲ አማራ ብሮድካስቲንግ ቴሌቪዥን፣ ኢትዮ 360ን፣ ኢትዮ 251 እና ሌሎችንም የቴክኒክ ባለሙያዎችን አመሰግናለሁኝ። ተባበሩን። ለምንድን ነው ለጥምቀት ያልተለበሰ ቀሚስ ይበጣጠስ ይባላል። ህዝባችን በተቸገረበት ጊዜ፣ ህዝባችን ባዘነበት፣ ህዝባችን በተፈናቀለበት ጊዜ ከጎኑ ካልቆምነ የሚባል ነገር አለ። የሀበሻ የመጀመሪያው እርዳታ ወይ ደግሞ የመጀመሪያው first aid ከንፈር መምጠጥ ነው የሚባል ነገር አለ እና ከዚያ ወጣ ብለን ዛሬ አንድ የመጨረሻ መናገር የምፈልገው specially በውጭ ሀገር የሚኖር አማራውያን አንድ ነገር ማለት የምፈልገው ወንድሞቻችን ህይወታቸውን ለመስጠት የማይተካውን ህይወታቸውን ወጥተዋል። ህዝብ እየሞተ ነው በረሃብ። በውጭ ሀገር ያለን ሰዎች አካውንታችን ላይ ባንክ ቁጥራችን ላይ እንኳ የተወሰነ ገንዘብ ባይኖር ሁሉም ሰው መቼም በውጭ ሀገር የሚኖር ሰው credit card የሌለው የለም። ከዚያ credit card እንኳ ወስደን አንዴ መክፈል ባንችል minimum payment ወይ ደግሞ በየወሩ ተመጣጣኝ የሆነ ክፍያ እየከፈልን ገንዘባችንን መክፈል የምንችልበት access አለን። ማየት ያለብን ግን ወንድሞቻችን ግን መቼውንም የማይተካውን ህይወታቸውን ለመስጠት ነው በረሃ የገቡት። እየሞቱልን ያለው። መስጠትና መሰጠት ይለያል። ወንድሞቻችን ራሳቸውን ነው የሰጡት፣ ህዝባችን ራሱን ነው የሰጠው። እኛ ደግሞ መስጠት ነው። መስጠትና መሰጠት ስለሚለይ እባካችሁ ይሄ የአማራ ጉዳይ ብቻ አይደለም። ሰው ነው የተፈጠረ ሁሉ፣ እንደ ሰው የሚያስብ ሁሉ ይህንን ጉዳይ በሚገባ አስቦ ከማህበረሰቡ ጎን ጋር ሊቆም ይገባል ብዬ አስመልክታለሁኝ። ስለነበረን ጊዜና ስላደረግሽልን ትብብር መዓዛ በሮሃና ሮሃ ቴሌቪዥን እንደው በራሴና በመላው አማራ ፋኖ ስም፣ በወሎ ፋኖ፣ በምስራቅ አማራ ፋኖ ብቻ አለ፣ በመላው አማራ ፋኖ ስም ከልብ የመነጨ ምስጋና አቀርባለሁ። እግዚአብሔር ይስጥልኝ መዓዛ።
አመሰግናለሁ። እግዚአብሔር ያክብርልኝ። ተመልካቾቻችን የዛሬ ውይይታችን ይህን ይመስል ነበር። በሌላ ጊዜ ከሌላ እንግዳ ጋር እስከምንገናኝ ድረስ በያላችሁበት ሰላም።